ይሄ መልእክቴ አረብ ሀገር ለምትገኘው ምስኪና እህቴ፣ በሰው ቤት የምትቃጠለዋ፣ ያለ እረፍት 24 ሰዓት የምትፈጋዋ እህቴ ለሷ እንዲደርስ ነው ይሄ መልእክቴ ማለት ነው። እስከ መጨረሻ ተከታተሉኝ። ሌባ በዝቷል፣ ማንንም እንዳታምኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እና በመግቢያዬ እንዳልኳችሁ ሌባ በዝቷል። ማንንም እንዳታምኚ፣ ብርሽን ለማንንም አውጥተሽ እንዳትሰጪ እህቴ አደራ። አንቺ እንደዚህ ፈክተሽ እንደዚህ ሆነሽ ራሱ ለመስጠት የሚያሳዝናቸው አንቺን በተለያየ መንገድ ደግሞ ሊዘርፉ፣ ሊሰርቁ፣ አላማ ቢስ ሊያደርጉሽ የተነሱ ብዙ ሰዎች አሉ። በጣም በሚገርመው ሁኔታ በእስልምና ስም በቁርአን ስም ሲሆን ደግሞ በጣም በጣም እጅጉን ይዘገንናል። ቁርአንን አውቆ ያሳወቀ ምንኛ ከሁሉም በላጭ ነው ብለዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ግን እሺ ይሁን ብለን እኛ ቁርአን ከፍለን ልንቀራ ብዙ ጊዜ እንደሰታለን። ያኔ ለቁርአን አይደል እንደምከፍለው ምን ችግር አለው ያን ነው። አዎ ለቁርአን ምን ችግር አለው? የፈለኩትን ብር ልክፈልና ልቅራ፣ ምንም ችግር የለውም። ግን እነዛ የሚያስቀሩ ሰዎች ሀቅ ጠብቀው ያስቀራሉ ወይ ነው። እኔ ከዚህ ሁለት ሶስቴ ነው ያጋጠመኝ ሀቂቃ ማለት ነው። በቃ አነቃ ብዬ ነው እንጂ ያው እናንተም እኮ ምንም ማድረግ አትችሉም። ሀቂቃ የሰው ውስጥ ገብታችሁ የምታዩት ነገር የለም፣ ምን የለም። እና እናስቀራለን ብለው በየቴሌግራሙ share ይደረጋል። እኛም ደግሞ ያን link በመጫን እንጠይቃለን። ቁርአን መቅራት እፈልጋለሁ እንላለን። ለቁርአን ያለን ጉጉት ነው እንጂ እኛ ብራችን ዞር ብለን አናይም ማለት ነው። በተለይ አረብ ሀገር ብትኖር ሴት የታመመ እርጂ ስትባል አውጥታ ነው የምትሰጠው። መስጂድ ሲባል አውጥታ ነው የምትሰጠው። እርዳታ ሲባል በቃ በምንም ነገር አትጨክንም። እንደገና ቤተሰቧን ቀጥ አርጋ ነው የያዘችው። ማሻ አላህ። እና ይሄ ሁሉ ዋጋ እየከፈለች እናስቀራሽ በሚል ሰበብ ብሯን ያኔ ለመብላት የ5 ወር ክፈይ፣ የ6 ወር ክፈይ፣ የአመት ክፈይ ትባላለች። እና ያ መንሶ የተወሰነ ከቀራች በኋላ እያላገጡም አንዳንዴ ኔትወርክ ሜል እያሉ ምናምን እኛ በቃ እሺ ይሁን ብለን እያለፍን ግን አውቀው ነው እንደዚህ ቢያላግጡት። ለምን በክፍያ ስለሆነ ጊዛችሁ እንዲሄድ አመት ለአመት እንድትቀሪ፣ እነሱ ቤት አመት ለአመት እንድትቀሪ መጀመሪያ በገቡት ውል ማለት ነው አያስቀሩም። ለምሳሌ ደውለው ሲያስቀሩ ተኩል ሰዓት የፈለግሽውን ቅራት ትቀሪያለሽ፣ እናስረዳሻለን ምናምን ነው የሚሉት። ግን ውሸታሞች ናቸው። አትመኑ፣ ሰውን ማንንም እንዳታምኑ። በአሁኑ ሰዓት አንድ እጃችሁን ከአንድ እጃችሁ እንዳታምኑ ነው የምለው። ምክንያቱም በጣም ሌባ በዝቷል። በተለያየ method ነው አሁን እናንተን ለመዝረፍ። አረብ ሀገር ያለች ሴት ብር ይጣፍጣል እንዴ እላለሁ አንዳንዴ ማለት ነው። ሀቂቃ ነው የምላችሁ። ይህንንም እያደረጉ የተወሰነ ቆይተው ብር ብድር ስጭን፣ እንደዚህ ለመስጂድ የሆነ ነገር ልንገዛ ነበረ። ሲፈልጉ 50,000 ይሏቸዋል፣ ሲፈልጉ 10,000፣ ሲፈልጉ 20,000። ለምን 1,000 ለምን ብድር ትሰጫለሽ? አትስጪ። አዎ እኔ ሰሞኑ የገጠመኝ ነገር ነው ይሄ ነገር ማለት ነው። ባልና ሚስት ናቸው የሚያስቀሩት፣ ግን እያላገጡ ነው ያው የሚያስቀሩትም። እኔ ግራ ገባኝ። በዛ መርከዝ ያለ ሰው ጠየቅኩ፣ አንድ ልጅ ጠየቅኳት። እኔ ትቼዋለሁ። ሲጀመር እኔ ሲደውሉም ስልክ ማላነሳላቸው እንደዚህ እንደዚህ ነበረ። በቃ ደበሩኝ። የሆነ በጣም ሊነግዱብሽ ነው የሚፈልጉት ምናምን ነገር አለችኝ። ወላሂ ሱመ ወላሂ ለእኔ 10,000 የሆነ ነገር ልናማክርሽ ነበር ምናምን ነገር ተብዬ 10,000 ብር ብድር አሉኝ። እኔ ደግሞ በአሁኑ ሰዓት ብር የሚጠይቀኝ ሰው ጠላቴ ነው፣ ጠላቴ ነው። አዎ ወላሂ እውነቴን እኮ ነው የምላችሁ። እኔ አሁን በ11ኛው ሰዓት ነው የነቃሁት። ገባችሁ? ብር እንዴት መያዝ እንዳለብኝ አሁን ነው የገባኝ እንጂ በፊትማ ተውኝ። ቢስሚላህ ራህማን ራሂም እንደኔ የሚበትን እንደኔ የሚያባክን ሰው አልነበረም። አሁን ብር ለእኔ እንዴት መያዝ እንዳለብኝ ዋጋ መክፈል እንዳለብኝ ያወቅኩት አሁን 11ኛው ሰዓት ላይ ነው። በጣም ነው የሚያናድደኝ። እኔ ብር አላግባብ አምጪ፣ ብድር አምጪ፣ ማድርሾ አምጪ የሚለኝ ሰው አልፈልገውም። አስለን እዘጋዋለሁ ሲፈልግ ማለት ነው። ምክንያቱም እዚህ ጋር እኔ ዋጋ የምከፍለው ከሰው የምጋፈጠው ሰሞኑን ያጋጠመኝ ነግራቸዋለሁ። ያጋጠመኝም ነገር ተክጄ ነበር። አላህ ደግሞ ሀቄን አስመለሰልኝ። ነይ እንተሳሰብ ስላት ቀጥ ብላ ፈርታ እሷ ልትክደኝ አስባ ነበር። መቼም አላህን የማይፈራ ሰው እንግዲህ ቢኪዳችሁ ምንም አይመስለውም። እና ይህንን አድርጋ እኔ ለሀቄ ተጋፍጬ፣ አንዳንድ ሰዎች ያልተረዳችሁ አላችሁ። የሆነ እኔ ተሳድቤ ገልምጫት ምናምን የወሰድኩ፣ ብገለምጣት ብሰድባት ራሱ ሀቄ ነው። ገባችሁ? እኔ ግን በአግባቡ ጠይቄ ነው ብሬን የወሰድኩትኝ። አልሐምዱሊላህ። እና ሀቄን ደግሞ አላህ አላስበላብኝም። እኔ 5 ሳንቲም የሰው 5 ሳንቲም ሽራፊ ልትገባብኝ አልፈልግም። አልሐምዱሊላህ ለከል ሐምድ። ነገ አላህ ፊት ቀርብ የምጠየቅ ሰው ነኝ ብዬ ካመንኩኝ የሰው ሀቅ አመድ ያስገባል እንጂ አንድም ቀን አሳድጎ አያውቅም። የሰውን ሀቅ የበሉት እኮ እያየናቸው ነው። በጣም ብዙ መዘዝ ይዞባቸው እየመጣ ነው። የሰው ሀቅ ከባድ ነው። አላህ ሁሉ ነገር ይቅር ስል የሰውን ሀቅ አያገባኝም ብሏል። በሰው ሀቅ አልገባም። ምክንያቱም አኬራ ላይ ከሀሰናትሽ እያነሳሽ ነው የምትከፊው ማለት ነው። የሰው ሀቅ ከባድ ነው። እና ምን ገጠመኝ መሰላችሁ? ሰሞኑ 10,000 ብር ብድር ስጭን ተባልኩ። አይ እኔ ብድርም የለኝ ምንም የለኝ። ያው የተወሰነ ብር ከፍዬ ነበረ የምቀራው፣ የለኝም። ምን ችግር አለው? እንትን ያን እቃ ገዝተን እንዳያመልጠን ገዝተን፣ ምን እቃ ነው የሚገዙት? ውሸታሞች ናቸው፣ እንዳታምኑ። ወላሂ ብራችሁን ያዙ፣ ለማንም አትፎገሩ ነው የምላችሁ። በቃ እኔ በጣም ብዙ ነገር ያለፈብኝ ሰው ነኝ በህይወት። እናንተ እኮ experience ያለው ሰው ነው ሲነግራችሁ፣ አንድ ነገር ያለፈበትን ነገር ሲነግራችሁ ነው። ያኔ በቃ እኔም እኮ እንደዚህ ነበር፣ ሲነገረኝ የሆነ እንትን መስሜ ጥጥ ነበረ፣ አላቅም ነበር። ብዙ ነገር ተጎድቻለሁ። ግን እኔ መቼ እንደነቃው አሁን አረፋ ሄጄ ከመጣው በኋላ የሰውን ሁኔታ። እስቲ እናንተ ኢቃማ ካላችሁ የምር 2 አመታችሁን ኮንትራት ጨርሳችሁ ከሆነ ሄዱና ነው። ሄዶ መምጣት ጥሩም ባይሆንም የበለጠ ነው የምትጠነክሩት። ለማን መርዳት እንዳለብሽ ነው የምትገነዘቢው። ለማን መርዳት እንዳለብሽ፣ ብርሽን እንዴት አድርገሽ መያዝ እንዳለብሽ ነው በደንብ ነው ተምረሽ መጪው። የሰውን ሁኔታ ታያለሽ፣ ሰው የሚኖረውን ሁኔታ ታያለሽ። በቃ እንዴ እኔ ምንድነው አረብ ሀገር እኔ እድሜን የምፈጀው የምቃጠለው በዚህ ሙቀት የሰው ፊት የሚገርፈኝ ብለሽ ነው እንትን የምትይው ሄደሽ ከመጣሽ። ምክንያቱም እዚህ ጋር አንቺ ዋጋ የምትከፊው ህይወትሽን መኖር ትተሽ፣ ለልጆችሽ፣ ለቤተሰብሽ፣ ለኑሮሽ፣ ለትዳርሽ መኖር ትተሽ እዚህ የምትቃጠይው ለምንድን ነው ነው? አሁን እኔ በጣም ነው የሚያቃጥለኝ የአረብ ሀገር ሴትን ለመብላት በተለያየ method የሚመጡ ሌቦችን ተጠንቀቁ። ቴሌግራም አይቀራቸው፣ ፌስቡክ አይቀራቸው፣ በውስጥ እየገቡ ቲክቶክ አይቀራቸው፣ follow አድርጓችሁ የሚጠይቁት ደግሞ በተለያየ አሁን ደግሞ ባለፈ ንቃብ ለብሳለች በስልጥኛ ኑ ኬንያ ነኝ ያለሁት፣ እኔም እኮ ከዚህ በፊት መዳም ቤት ነበር መሰራው ማድርሹ ሽልማት አለው እንደዚህ የሚሏችሁን ሰዎች block አድርጓቸው አለጡል ማለት ነው። እንደዚህ አይነት ነገር ሲመጣላችሁ block መልሰት መልሱ። ምክንያቱም ሌቦች፣ እልም ያሉ ሌቦች እነሱ በበዛ ድርጅት ይገባሉ። አሁን እነሱም ሳያውቁ እንደኛው ጅል ሆነው ማለት ነው። እኔም ቢሆን እገባ ነበር። ከዛ ይገቡና ሳያውቁ ይሄን ይሄን ያ ብር ክፈይ ትባላለች። ያ ብር ሲቀልጥባት ጊዜ አምጦ ስትለው ይሄን ይሄን ያክል ሰው አምጪ፣ ከዛ በኋላ በዛ ይጥፍ ነው የምንሰጥሽ። ለምን ያ ሰው ብር ይዞ ነው የሚመጣው። ያን ይሄን ያክል ሰው ካመጣሽ ብር ትከፈያለሽ ትባላለች። ደልላ ምንም ምንም ብላ በተለያየ ቋንቋ አውርታ ያን ሰው ይዛ ከች ትላለች ማለት ነው። ያኔ ሴቶችን ነው ያስተማሩት። በተለይ እስኪ እዩ፣ በተለያየ scroll ስታደርጉ የምታዩት ሴቶች ናቸው እንደዚህ ወጥተው የሚለምኑት። ኑ ያሳድጋል፣ መኪና ሽልማት አለው እነሱ የተባሉት ነው። ምስኪን ምንም አያውቁም፣ ምንም ያነቁ። እኔም በፊት አነቃም ነበረ። ምንም በቃ እንደኔ የሚበትን የለም አልኩሽ። መስጂድ እርዳታ ይምጣ ምን ይምጣ ቀዳሚዋ እኔ ነኝ፣ group የምከፍተው እኔ ነኝ ምናምን። አሁን ግን cut አድርጌያለሁ ሁሉን ነገር። መርዳት ያለብኝ ለማን እንደሆነ ገብቶኛል። በቃ አላ በአግባቡ እየረዳሁ ሀታ እንትን ብድር የሚለኝ ሰው አይመቸኝም። አለጡን ነው የምዘጋው። እኔ ከአንድ ሶስት ከዚህ አራቴ በቂራት ስም በመስጂድ ስም ከዚህ በፊት group ከፍተን ለመስጂድ የሰበሰብንበት group ምናምን፣ አሁንም ጸጥ ስንል ማለት ነው ብድር በውስጥ የገቡና ብድር ስጭኝ እስቲ ይሄን ይሄን ያክል ችግር ቸግሮን ነው ምናምን ይሉሻል። እነሱ ውስታዝ ናቸው፣ ውስታዝ ሆነው ማለት ነው። ግን እንዳትፎገሩ፣ ብራችሁን ለማንም አውጥታችሁ እንዳትሰጡ። 5 ሳንቲም ለምን የእናትሽ ልጅ አይሆንም፣ እንዳትሰጪው፣ ሰርቶ ይለወጥ። በቃ በአግባቡ ብራችሁን ያዙ። ለእናት ለአባት የሚደረግ ነገር አይቆጭም። ለቤተሰብሽም ለእህት ለወንድምሽም ያኔ ማድረግ ያለብሽ ነገር አድርጊ። ከዛ ውጭ ግን ብር አበድሪኝ፣ ማድረሽው አድርጊ፣ በዚህ ውጪ በዚህ ግቢ مافي مافي፣ እንዳትፎገሩ። በጣም ብዙ ሰዎች የሚሰቃዩት፣ በጣም ብዙ ሰዎች አእምሯቸው ለቀው እብድም የሆኑት እኮ በብር የተነሳ ነው። ያጀማ ብራችሁን ያዙ። ባለፈ የሆነች ልጅ እንትን ሚኒባስ ውስጥ ነው ምን ውስጥ ነው ያኔ ያው እንትን ናት ያኔ ፈረንጅ ናት። አንገቷን ወጋት ማለት ነው። ሱብሃንአላህ እዛ የተሰበሰቡት አንድ ሰው ያስጣላት የለም፣ ለምን ወጋሽ ያላት የለም። ከሌላ ሀገር ነው የመጣችው አሉ እና እኔ ሀገሩንም ባላቅ አሟሟቷ ግን በጣም ያሳዝን ነበር። እኔ ቪዲዮን እንዴት ጨክኜ እንዳየሁት እኔ በቃ የሆነ አፏን ያዘች ሲወጋት ጊዜ አንገቷን እንዲህ ያው ደም ስሯን ነው የወጋት። አፏን ያዘች በድንጋጤ ስልክ እየጎረጎረች ነበር። እንዲህ ብላ ነው አፏን የያዘችው እና ከአንቺ ሌላ ማንም ለራስሽ ከአላህ በታች ማለት ነው ማንም የለሽም። እዚያ አሁን እዚህ አረብ ሀገር ስንኖር ያለን ማን ነው? አላህ ብቻ ነው እንጂ ቤተሰብ የለን፣ ምናማክረው የለን። ያው በስልክ ነው እንጂ የሆነ ነገር ቢደርስብን እንኳን የሚደርስልን የለም ካላህ ውጭ። ስለዚህ ለራሳችሁ መሆን ያለባችሁ ራሳችሁ ናችሁ። እባካችሁ ብራችሁን አታባክኑ። ነገ ኢትዮጵያ ስትገቢ እብድ ምን አገባን፣ ለምን አበላሽሽ፣ ለምን አጠፋሽ ተብለሽ ተመልሰሽ እንደገና አረብ ሀገር የምትሰደጅ ነው የምትሆኘው። ብራችሁን ያዙ። ብር ጨካኝነት አይደለም፣ እኔ ጨካኝነት አይደለም። በአሁኑ ሰዓት ለራሴ መቆም ጀምር፣ ለራሴ ምን ማድረግ እንዳለብኝ እየገባኝ ስለሆነ ነው። የህዋነት በጣም ይጎዳችኋል። በጣም የሰው መጨረሻ ነው የሚያደርጋችሁ። ሁሉም ሰው በቃ ያው እሷ ትሰጣለች በሚል ሰበብ ብር ጠይቃችኋል። ማያውቃችሁ ላሉ ብር የሚጠይቃችሁ በሚገርማችሁ ወላሂ እኔ ብር በጣም ብዙ ሰው ጠይቆኛል። በጣም አረብ ሀገር የት ነው ያለሽው ብለው ነው መጀመሪያም ቅራትም ስንጀምር ምናምን የት ሀገር ነው ያለሽው ምናምን የሚሏችሁ ሌቦች፣ ልማሉ ሌቦች ናቸው። ቅራት ራሱ ከፈለጋችሁ እህቶች አሉ ለሌላህ ብለው በውስጥ በቴሌግራም በምናምን የሚያስቀሩ አሉ እና በእነሱ ቅሩ። ክፍያም እንትን ብላችሁ ኡስታዝ አይደል እንዴ ኡስታዝ አይደለችም ምን ችግር አለው ብለን ብዙ እየተጎዳን ነው። እኔ ከዚህ በፊት አላፍትና ወስጄ የስንት ልጆችን ብር በልቶ የሄደ ኡስታዝ አለ ኦንላይን ላይ በኢሞ ማለት ነው። ወላሂ ዋይፋይ ገዝተን ምን ብለን ምን ብለን ብታይ ተወያዩና ስንት እንደሚበቃኝ እናንተ ተወያይታችሁ እኔ አላወጣም እንትን ክፍያ ይሄን ይሄን ብዬ አልልም። ስለዚህ እናንተ ተወያይታችሁ አውጥታችሁ ንገሩኝ ብሎ እንደዛ ተነጋግረን ወላሂ በእኔ ስም ነው የመጡት እነዛ ልጆች። ግን አላህ በረካ ያደርጋቸው። እቺ አንዷ ይኸው ታዳምጠዋለች፣ ምክንያቱም ታውቃለች የነበረውን ሁኔታ አለች፣ ትከታተለኛለች። እና በጣም ነው ያኔ በቃ ልቤ የተሰበረው ታውቃላችሁ። እነዛ ልጆች በአረብ ሀገር ተቃጥለው አረብ ቤት እንዲሆነው ፈክተው ብር ሊሰጡን ሲንቀጠቀጡ እኮ ነው የሚሰጡን። አፉ አይሉንም፣ በቃ ደስተኛ አይደሉም። ሰርተንላቸው እንኳን የሰራን አይመስላቸውም በቃ ምናምን እና በጣም ከባድ ነው። እና ያን ብር ይዞ ሲያላግጥ አንዴ ስልክ የተዘረፈ ይለናል። በቃ ምናክል ብሩን እስከምንሰጠው ድረስ የሚያስቀራን ክታብ ምናምን ቁርአኑ ተውኝ አልኳቸው እና በነሻጣ ነበር፣ ግን መጨረሻ ላይ በቃ ሸመጠጥን ማለት ነው። እና እኔ ከዛ በኋላ አላፍትና ወስጄ አንድ ነገር አላፍትና አልወስድም ብዬ ነበር። ምክንያቱም እነዛም ልጆች አላህ በረካ ያድርጋቸው ተረዱኝ። ያው አንቺ ምንም ጥፋት የለብሽም ለቅራት ብለሽ ነው ብለው ተረዱኝ ማለት ነው። እና አንዳንዴ የህዋ ስትሆኑ ለሰው ጥሩ አስባለሁ ስትሉ የምትጎዱት ጉዳት አለ። አሁን እንደዚህ አላፍትና ወስደሽ ምናልባት ብር ተበድረሽ እንትን ልትይ ትችያለሽ። ስለዚህ የህዋ አትሁኑ። የህዋነት ሲበዛ ገደል ነው የሚያስገባው። እና ሰው ደግሞ እንደዚህ ተሞክሮን ስነግራችሁ የሆነ ምስጢሩን ለመናገር ነው ለፍላፊ ነው ምናምን ወይ ደግሞ በቃ እንትን ብላችሁ አትውሰዱ። ያለፈበት ነገር ነው እየነገራችሁ ያለው። ያለፈበት ነገር ከባድ ስለነበረ ያለፈበት ነገር ያየው ነገር ስላለ ነው፣ ለእናንተ ጠቃሚ ነው ብሎ ስላሰበ ነው እንጂ ይሄን ነገር ይዞላቸው የሚመጣው ይዞላቸው ምክር በብር አይገኝም። የምሬ ነው። እና ተመከሩ። አንዳንድ አሁንማ የሚመጡት ጎበዝ ናቸው፣ ግን ከዚህ በፊት ያሉት የቆዩት ምስኪኖች እህቶች ናቸው እንጂ አሁንማ የሚመጡት እንትን ሉክ አውጥተው ለራሳቸው በቃ ከራስ በላይ ንፋስ ብለው የሚኖሩ ሰዎች ናቸው። እንደኛ ሞኝ አይደሉም። እና ለእናት ለአባት የሚደረግ ነገር በፍጹም ለእነሱ አጥንታችሁ እንኳን ሽጣችሁ እንትን ብትሉ ለእነሱ ብታደርጉት አይቆጫችሁ ልላችሁ ፈልጌ ነው። ያው ሁሉም ከነሱ በኋላ ነው እና ለሌላ ሰው ግን ብር ስታበድሩ ይሁን እነሱ ብትሰጧቸው ራሱ እኮ አይጎዷችሁም። እናት አባት አይጎዳም። ለአንቺ እያሰቡ ነው የተጨነቁ፣ ልጄ ጥሩ ደረጃ ትድረስ ምናምን እያሉ ነው የትኛውም እናት አባት ማለት ነው። ስለዚህ ብራችሁ እንዴት ለማን መስጠት እንዳለባችሁ ይወቁ። ብድር ላለሽ ሁሉ አውጥተሽ እንዳትሰጪ፣ ሌባ በዝቷል፣ ጊዜው ከፍቷል ነው ምልሽ። ስለዚህ በቃ አረብ ሀገር አለች ከተባለ በቃ ሀብታም ናት፣ እንደው እንደ እንትን ነው የሚረግፈው፣ ከላይ የሚዘንብላት ብሩ እንግዲህ በቃ አምጥታ ትሰጣለች ምናምን በሚል ሰበብ ይኸው እጠይቋቸዋል። ስለዚህ እናንተ መውጣታችሁ ትሰጣላችሁ ምስኪን ነፈር ሁላ። ስለዚህ ተጠንቀቁ። ወሰላሙ አለይኩም።